السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳቦላ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉም አማን ነው። ሰላማችሁ ያብዛልን፣ ባላችሁበት ሰላማችሁ ብዝት ብዝት ያርግልን። እንግዲህ ያው ኢትዮጵያ like፣ subscribe፣ share በማድረግ አትርሱ እንደተለመደው ማለት ነው። እና ዛሬ የመጣ ነው ዋናው ነገር አረፋ አረፋ ብለን እንግዲህ አመት በዓል ማለት ነው።
አረፋ አረፋ ብለን።
ሁሌም በአመት አመት ያድርሰን።
አሜን።
አዎ፣ እድሜያችን ጠወል ያርገው፣ ረዘም ያርገው። አላህ ደግሞ ከስደት ያብቃን ለሀገራችን፣ ከስደት ያውጣንና ለሀገራችን ያብቃን።
አሜን ያ ረቢ።
የሚባለው።
ምን ተሳሳሽ? አላወቅኩትም።
እና ይሄ ነገር ነጭ አዝሙድ ናት።
ቅቤ ማነጠሪያ እንትን ይዘን መተናል። አግራድ እንግዲህ ተፈደሉ። እንደኔ የማታውቁት ካላችሁ ትምህርት ሰጡ።
እንግዲህ ያው የአረፋ ወይም የአመት በዓል ቅቤ አሰራር ቅመማ ቅመሞች አምስት አይነት ይዘን ቀርበናል ማለት ነው።
አምስት ነው።
አምስት አይነት ናቸው። እነሱም እስቲ ስም ዝርዝር እንባ መሰለኝ።
ይሄ የሚፈጭበት ነው።
እሱ ማሽኑን እንበለው ወይም ከላጥ በአረብኛ ማሽኑን እንበለው።
በኛ አውሪ።
ማሽን በይ በቃ።
ቀጥይ።
አዎ ፌ ቋንቋ ይሰራል። እና እቺ ነገር ነጭ አዝሙድ ናት ውዶቼ። እቺ ነጭ አዝሙድ ናት። የቅቤው መጠን አይነት አሁን ምሳሌ ማለት ነው 2 ኪሎ ቅቤ ብንሰራ
ራሙታይ
2 ኪሎ ቅቤ ብንሰራ ማለት ነው በዚህ በነጭ አዝሙዱ 3 ማንኪያ ብንጨምር በቂያችን ነው።
3 ማንኪያ።
አዎ፣ በሾርባ ማንኪያ 3።
እሺ።
ለምን?
ለስንት ኪሎ?
ለ2 ኪሎ ማለት ነው። 3 ሾርባ ማንኪያ 3 ብንጨምር ይበቃዋል። ምክንያቱም ሲበዛ እንትኑ ጣዕሙ ጣፋ እንትኑ የዚህ እንትን ነው የሚያመጣብን ማለት ነው።
የራሱ የዚህኛውን ጣዕም ማለት ነው።
አይዋ፣ የዚህ ሽታ ያመጣብናል ማለት ነው ከበዛ።
እሺ።
አሁን ሞቅ አረግ ነው እንፈጨዋለን። ቅቤያችን ደግሞ 2 ኪሎ ናት። በዚህ 3 ማንኪያ በሾርባ እንጨምርበታለን ፈጭተ ነው ማለት ነው። ነጭ አዝሙድ ናት። እቺ ደግሞ አብሽ አብሽ ናት።
አብሽ ናት።
እንደዛው ሞቅ አረግ ናት። ያው እንደተለመደውም እንፈጫታለን። ለ2 ኪሎ ቅቤያችን በዚህ አንድ ማንኪያ በሾርባ ማንኪያ አንድ ወይም አንድ ከግማሽ እንጨምራለን። ምክንያቱም ይመራል። ይሄ ጥቅም አለው በእርግጥ ግን በጣም ምሬት አላት።
ግን ምሬቱ ሊሄድ መሰለኝ የሚታመሰዋ።
ለዛ አይደለም፣ ካላመስ ነው የሆነ ጥሬ ጥሬ ይላል። እንደዛ ይመስለኛል። ለሆነ እኔ ብዙም አላውቅም፣ ግን ያው ጥሬ ጥሬ እንዳይል ብዬ ነው እኔ እንደማስበው ማለት ነው። ግን አልጠየቅኩም። ቆይ እናቴ እጠይቃታለሁ።
አረ ማሻላ ነሽ ወላሂ። እኔ እንደው ረስቻለሁ። አንቺ ምን ሆነሽ ነው?
እና በዚህ በሾርባ ማንኪያ አንድ ወይም አንድ ከግማሽ እንጨምራለን ማለት ነው በ2 ኪሎ ቅቤያችን። በመቀጠል ደግሞ እንትናለች ጥቁር አዝሙድ። ጥቁር አዝሙድ ደግሞ ያጠቁረዋል ከበዛ፣ ገባሽ? አንድ ማንኪያ በቅቤያችን
የሾርባ ማለት ነው።
በ2 ኪሎ ቅቤ አንድ ማንኪያ በሾርባ ማንኪያ በቂ ነው። ለምን ያጠቁረዋል? በነገራችን ላይ የ99 በሽታ ተከላካይ ናት እቺ ነገር ጥቁር አዝሙድ።
እሺ ያልተቀላቀለበት ምንድን ነው? ይሄ ነው።
በዚህ ገብቶባት ነው አሁን ስቆላ ማለት ነው። እንዲህ በሳህን ሳበጥረው በዚህ ተፈናጥሮ ነው። እንጂ እቺ እንዳልሽ፣ እቺ እንዳልሽ አብሽ እኮ ነው።
ይሄ አብሽ ደግሞ ይመራል።
በጣም እኮ ነው የሚመራ አልኩሽ እኮ። አሁን በቂቤ እቺ ብትበዛበት ትመራለች። በጣም ያጠቁራል ማለት ነው። እና ያው በዚህ አንድ ማንኪያ እንጨምራለን 2 ኪሎ።
ለ2 ኪሎ አንድ ማንኪያ ማለት ነው።
ለምን ያጠቁረዋል? ገባሽ?
ኮርሱ መውሰድ እኮ ጥሩ ነው፣ እውነት ለመናገር ያላ።
እና በመቀጠል እቺ ነገር ደግሞ ኮሰረት ትባላለች። ኮሰረት በጣም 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 አሪፍ ነው።
ይሄ በጣም ተፈላጊ ነው ሀገር ላይ፣ አሁን ገጠር ላይ።
አስታውሳለሁ እናቴ አይቤ ከሰራች ማለት ነው። አጓት ካለ በአጓት ብትንትን አድርገን እንጠጣለን።
በተለይም እርጥቡ ማለት ነው። ወላሂ በጣም ደስ ይላል እውነት ለመናገር።
እና እቺ ኮሰረት ትባላለች። እቺ ደግሞ እንደነዚህ አትፈጭም፣ ገባሽ? ቂቤው አቅልጠን ቅመማ ቅመም ጨርሰን ምን ብለን መጨረሻ ላይ ቂቤው ስናነሳው አንስተነው የሆነ በሆነ በእሳት አንስተነው የሆነበት ቦታ ስንቀይርለት ማለት ነው። እቺ መጨረሻ ላይ በላይ ላይ ብትን ብትን እናደርገዋለን።
ሽታ ሊያመጣ ማለት ነው።
ያኔ ደስ እንዲል
ጣዕሙ በጣም ደስ ይላል። ሲጀመር
በእሳት ከጣድነው እሳቱ ይበላል፣ ጣዕሙ ይወስደዋል፣ እንትን ይለዋል እና ኮሰረት ትባላለች። ይመስላል። ዋናው ዋናው ደግሞ ነገር እቺ ናት፣
ኮረሪማ።
ዋናው እቺ ናት።
አጣፋጭ።
አሁን በ2 ኪሎ ቅቤ ማለት ነው 4 ማንኪያ 5 ማንኪያ ብጨምር ይጠቅመዋል እንጂ አይጎዳውም።
እና ዋናው ነገር ሲጀመር
እቺ በጣም በጣም አሪፍ ናት እና እያያችሁ ተጠቀሙ። በዛውም like like እና በዚህ 4 ማንኪያ ጨምራለሁ ወይም 3 ማንኪያ።
ለ2 ኪሎ።
2 ኪሎ ማለት ነው።
ራሞ ተይ እንጂ ማማ።
እና በጣም አሪፍ ነው። የቅቤ አሰራር እንደዚህ ነው። ሌላም ደግሞ አለ። እቺ ማለት ነው በርበሬ ናት። ገባችሁ?
Color ለመቀየር፣ ቀይ ለማድረግ።
ከፈለጋችሁ ማለት ነው። ቅቤው color ነጭ
ቀይ ሲሆን ያምራል።
Okay፣ በተለይ በአይቤ ምናምን ሲገባ ቀይ ሲሆን ያምራል። አሁን ግን color ከፈለጋችሁ እንዳልኳችሁ መጨረሻ ላይ አሁን ቅቤው ይበስላል። ገብቶሻል? እንዳነሳን እንኳን በላው ሁሉ ነገር ጨራርሰን ስንት ስንል ቢያንስ አንድ 15 ቀን ትቀምጣለች ቅቤው ተሸፍና። ለምን? እንድትበስል ገብቶሻል? 15 ቀን ምናምን እንዲቆጭ ከነ ድስቱ በሆነበት ቦታ አስተካክለን እናስቀምጠዋለን። ከዛ አንስቶ ነው በሆነ እቃ ገልብጠን ወደ ፍሪጅ ልናስገባ ከፈለግን ማለት ነው እዛኔ እናቀልጠዋለን። የረጋ
በሌላ እቃ እንትን ስለምንል።
ስናሞቀው ግን በዚቺ አንድ ማንኪያ እንጨምራለን ወይም አንድ ከምናምን ወይ ሁለት በይ። ለምን? Color ለመቀየር ግን ፍላጎታችሁ ነው።
لا እኔ አይዋ እውነቱን ፍላጎት ነው። በነገራችን ላይ
እርድም የሚጨምር ሰው አለ። በነገራችን ላይ
ከእርዱ እንደው ይሄ ይሻላል።
እርዱ ቢያንስ እጅ ያስብለዋል፣ ያበላሸዋል። ቶሎ የማበላሸት ሁኔታ ይፈጥራል እርድ ማለት ነው። ብዙ ሰው ይጠቀማል። በእርግጥ እኛ አንጠቀም። ለምን? ሊያበላሸው ይችላል። ገባሽ? ሙቀትም ስለሆነ። እቺ ግን በጣም አሪፍ ነው።
ሳላ ሂጅ።
ሂጂ ዛህራ።
ሳላ።
እቺ ግን እኔ እጠቀማታለሁ። ብዙ ሰዎች የማይጠቀሙም አሉ፣ የሚጠቀሙ አሉ። በርበሬው ማለት ነው color እና
نعم። የሰራ ነው عادي።
እና
እኔ በነገራችን ላይ ምን አለ መሰለሽ ከዶ ማለት ነው ሀገር ላይ የሆነ ፍቼ ላይ ለዛውም ትንሽ ነበርኩና ከዛ እንትን አገር ላይ mother አሟት ነበር፣ ረመዳን ላይ ነበር። ከዛ ለፍቼ ደግሞ ለግሉ ነው የሚነጠረው እና ከዛ የዛኔ mother ስላመማት ያው ትንሽ ነው ደግሞ የተኛች አሳየችኝና የዛኔ አነጠርኩ። ከዛም በኋላ እስካሁን ድረስ ምን እንደሚጨምርበት ምን እንደመሆን ማውቀው ጉዳይ የለም።
ቀላል ነው።
ወላሂ።
ይኸው በቃ እንደነገርኩሽ በጣም ቀላል ናት።
አይዋ። ኧረ አሁንማ ይሄ ያው እውነቱም ቀላል ነው። ሙያ ከጎረቤት ምንድነው ከረረስጠ የሚባል ጉድ አለ።
መልክ ይስጠኝ እንጂ ሙያ ከጎረቤት አለ።
እንዳጋጣሚ እናንተ የላወቃችሁ ሰዎች እንዳጋጣሚ እንደኔ ማለት ነው። እና ኮርስ ውሰዱ እዚህ ጋር ጠይብ።
እና እየቀረጻችሁ ውዶችን በዚህ ይሄ ደግሞ ሁሉም እያንዳንዱ እየቀረጹ እያንዳንዱ ጨርሰን ማለት ነው። በዚህ አስገብተነው
ምግብ ልታስቡ ልታቀርባ ነው።
እና እንገልብጣቸው ሁሉ እያንዳንዱ እቃ።
ልታቀርብ ነው።
አሁን ይሄ ሁለት እቃ ነው። ይሄ ሶስተኛ አራተኛ እቃ ነው ለአራቱ ማለት ነው። ለአምስተኛው ደግሞ ሌላ እቃ እናመጣለን።
እሺ አሪፍ ነው። አንድ ነገር አለኝ ግን ከዱ ቅድም ጠይቅሻለሁ ብዬ ማለት ነው። ለምሳሌ እነዚህ ለየብቻ ብቻ ነው ወላ በኋላ ላይ ይቀላቀላሉ?
ላ አሁን ሁሉም ለግል ግል ይፈጫል።
ከዛ በግልም እቃ ይቀመጣል።
በግል ግል እቃ ይቀመጣል። ምሳሌ አይቤ ትሰሪ ያለሽ፣ አይቤ ስትሰሪ በብዛት በሁሉም ይጨምራል።
እቺ ታስፈልጋለች።
ግን ጥቁር አዝሙድ አንጨምርም። እኔ አልጨምርም፣ የሚጨምርም ሰው ይኖራል። በዚህም አልጨምርም፣ ፍላጎትሽ ነው። ምክንያቱም አንደኛ አይቤ ነጭ ስለሆነ የአይቤው ከለሩ ያስጠላል እንጂ ጣዕም ይኖረዋል።
ያጠቁራል።
በነጭ አዝሙድ ደግሞ ይጨምራል። በአይቤ ስትሰሪ እንደው ይሄም አዎ ግዴታ ነው።
በዚህም ይጨምራል። ይሄ በጣም አጣፍጠዋል ይመስለኛል አይቤ።
ሳይበዛ።
ሳይበዛማ አዎ።
ይሄም እንደዛ የበለጠ ነው። ይሄ ሁሉ ነገር እንደዛ ነው።
ይሄማ ማሻላ ለሁሉም ነገር የሚጠቅም ነው እሱ። አዎ።
ከዛ ፈጭተነው ምን ብለነው እያንዳንዱ በእቃ እናስገባታለን ማለት ነው። ኢንሻአላህ እዚህ ጋር ደግሞ።